ካገኘው አይቀር እንደው አንድ ሁለት ጥያቄዎችን ባነሳ ደስ ይለኛል። ለምሳሌ አንዳንድ ሰዎች በአስተምሮ ደረጃም እንዲህ ሲናገሩ ትሰማለህ። ከነቢያት አገልግሎት አንጻር ነቢያት በአዲስ ኪዳን አሉ የሉም፣ እንዲህ ብቻ አይነት የተለያየ፣ ጆኒ ምን ይላል በዚህ ላይ የሚለውን ባውቅ ደስ ይለኛል።
መጀመሪያ የሉም አሉ ወደሚለው ከመግባታችን በፊት ለምንድን ነው የለም ያሉት? የለም ያሉት የተለያዩ አይነት አስተምህሮቶች አሉ። ለምሳሌ የነቢያት አገልግሎት የማስተማር ነውና በማስተማር አገልግሎት ሊተካ ይችላል ወይንም ተተክቷል የሚል አመለካከት ያላቸው ሰዎች አሉ።
Yes.
ሌላው ደግሞ የጸና የትንቢት ቃል አለን፣ ስለዚህ አያስፈልገንም የሚሉ ሰዎች አሉ። በሌላ ደረጃ ደግሞ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል፣ በቃ መሰረቱ ተጥሏል፣ ስለዚህ ሐዋርያም ነቢይም አያስፈልገንም የሚል አመለካከት ያላቸው ሰዎች አሉ።
አያስፈልግም።
ሌላም አመለካከት ያላቸው ሰዎች አሉ። ግን መጽሐፍ ቅዱሳዊ አይደለም። በአዲስ ኪዳን ሐዋርያም አለ ነቢያቶችም አሉ።
Yes.
በኤፌሶን ምዕራፍ 4 ላይ ከቁጥር 11 ጀምሮ ለቤተክርስቲያን ከተሰጡ ስጦታዎች አንዱ የነቢያት ቢሮ፣
Yes. አንዱ ነው
አንዱ ከአምስቱ አንዱ የነቢያት ቢሮ ነው። ይሄም በዚህኛው ትርጉም ምን ይለዋል? አካሉ ለአካሉ መሰራት ወይንም መገንባት ይለዋል። የክርስቶስ አካል የሚሰራው በአምስቱ ቢሮዎች ነው የሚለው። አሁን ነብይ የለም ካልን አስተማሪም የለም።
ወደሚል እንሄዳለን።
አዎ ነጥለን አናወጣውማ።
እንሳሳታለን።
ነብይ የለም ካልን ወንጌል ሰባኪ የለም፣ በረኛ የለም እያለ
እነዚህ አምስቱ የተያያዙ ናቸው።
የተያያዙ ናቸው። አንድ ላይ የሚሰሩ የተያያዙ ናቸው። መጽሐፍ ቅዱስን ደግሞ ስናጠና በሐዋርያት ሥራ ምዕራፍ 11 ላይ አጋቦስ የሚሉት ነብይ ይላል። አጋቦስ ከኢየሩሳሌም ወደ አንጾኪያ ወረደ ይላል ምዕራፍ 11 ላይ ሐዋርያት። ከዚያ በኋላ በዓለም ሁሉ ረሃብ እንደሚመጣ ትንቢት ተናገረ ይላል። ያም ብቻ አይደለም። በሐዋርያት ሥራ ምዕራፍ 13 ላይ በአንጾኪያም ይላል ነቢያትና አስተማሪዎች ነበሩ። አየህ፣ አስተማሪዎች መምህራን፣ ሁለቱም አሉ።
ነቢያትና ስለዚህ ሁለቱም አሉ።
መምህራንና ነቢያቶች ነበሩ። አንድ አይደል ነቢያቶች ነው የሚለው ነበሩ ይላል። ያ ብቻ አይደለም። እየጾሙ እየጸለዩ ሳለ ይላል ጳውሎስንና ባርናባስ አይደል ለጠሯቸው ስራ ለዩልኝ።
Yes. ስራ
አይ ነቢይ ስላለ ነው እዛ ጋር መለየት የመጣ። የነቢያት አገልግሎት ትንቢት ብቻ አይደለም፣ እንመጣበታለን። መተንበይ ብቻ አይደለም። አሁን ሰዎች የነቢያት አገልግሎት የለም የሚሉት ሁላችንም የእግዚአብሔር ልጆች ነን፣ ከእግዚአብሔር ተወልደናል፣ በጎቼ ድምፄን ይሰማሉ ስለሚል ሁላችንም መስማት ስለምንችል የነቢያት አገልግሎት አያስፈልግም የሚሉ ሰዎች አሉ።
መስማት እንችላለን።
በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው።
ልጆች ናቸው።
ስለዚህ የእግዚአብሔር ልጅ ከሆንኩኝ በመንፈስ እመራለሁ፣ ነቢይ አያስፈልግም የሚል አመለካከት ያላቸው ሰዎች አሉ። የነቢያት አገልግሎት ትንቢት ብቻ የሚመስላቸው ሰዎች ስላሉ ማለት ነው። የትንቢት ስጦታና ነብይነት ይለያያል።
Okay.
በአንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ነብይም ይናገራል፣ ስለ ትንቢት አገልግሎትም ይናገራል።
አገልግሎት ደግሞ
ለይቷቸዋል። ከእንደገና በሐዋርያት ሥራ ምዕራፍ 21 ላይ በወንጌላዊው ፊልጶስ ቤት አራት ልጆች ነበሩት ይላል። ወንጌላዊ ፊልጶስ ምን የሚናገሩ ደናግል ሆነው ትንቢት የሚናገሩ ይላል።
ያ ትንቢትና የሚያመጡ
ጳውሎስ ረጅም ጊዜ እነሱ ጋር እንደቆየ መጽሐፍ ቅዱስ ይነግረናል። ረጅም አያላት ቀን በዛ ተቀምጬ ነበር ይላል እነሱ ጋር።
እዛ እነሱ ጋር
ከዚያ አጋቦስ የሚባለው ነቢይ መጣ ይላል። ልክ አጋቦስ የሚባለው ነቢይ ሲመጣ የጳውሎስን መታጠቂያ አነሳና እግሩን ወገቡን ታጥቆ ባለዚህ መታጠቂያ በኢየሩሳሌም አሳልፎ ይሰጡታል፣ እስራት ይጠብቀዋል ብሎ ትንቢት ተናገረ። እነዚያ አራት ደናግሎች ትንቢት ተናጋሪዎች አልነበሩም ወይ? ለምን አልተገለጠላቸውም? አየህ፣ የነቢያት አገልግሎት ላቅ ያለ ከትንቢት አገልግሎት ያለፈ
የነቢያት አገልግሎት ሲሆን
ላቅ ይላል። ምክንያቱም አልተናገሩም እኮ እነዚያ አያሌ ቀን ተቀምጧል። ደናግል ናቸው፣ ትንቢት ተናጋሪዎች ናቸው፣ የትንቢት ስጦታ አለባቸው። ግን ለጳውሎስ ይህንን መልእክት አላመጡለትም።
የነብይነት ግን
ላቅ ያለ አገልግሎት ስለሆነ ማለት ነው። ያ ብቻ አይደለም። የነቢያት አገልግሎት የመመርመርና የመለየት ስልጣን ተሰጥቶታል። መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 14 ላይ ነቢያቶች ትንቢት ሲናገሩ ሁለት ወይ ሶስት ሆነው ይናገሩ ካለ በኋላ አንዱ የአንደኛውን ምን እንዲለው እንዲመረምረው።
እንዲናገር።
አየህ፣ ነቢይ በሌላ አይመረመርም፣ በነቢይ ነው የሚመረመረው።
Okay።
ገብቶሃል? ምክንያቱም ነቢይ የመለየት ስጦታ የተሰጠው ለነቢዩ ነው። የነቢይን መንፈስ የመለየት ስጦታ የተሰጠው ለነቢዩ ስለሆነ፣ እንዲያውም ወረድ ብሎ ስትመለከት እዚያው ጋር ምን ይላል?
ለነብዩ ነው።
የነቢያት መንፈስ ለነቢያት መንፈስ ይገዛል።
ይገዛል።
ለምን ለሌላ አላለ? ስለዚህ አንድ ሰው የትንቢት ስጦታ አለው ማለት የመመርመር ስጦታ አለው ማለት አይደለም።
ትንቢትን ሊናገር ይችላል።
ትንቢትን ሊናገር ይችላል።
Okay። ግን የመመርመሩ ነገር ስለሌለ ነብይ ልንለው አንችልም።
አዎ አንችልም። መጽሐፍ ቅዱስ ሲናገር እንደ እምነታችን መጠን ትንቢት እንናገራለን ነው የሚለው። ማንም ሰው እንደ እምነቱ መጠን ትንቢት መናገር ይችላል።
አንዳንድ ጊዜ በጉባኤም በግል አገልግሎቶችም ላይ ስትካፈል የሚመጡ ትንቢት ወይም ደግሞ አገልግሎቶች መገለጦች ይመጣሉ፣ ይነገራሉ እና አንዳንድ ሰዎች ጋር ስትጠጋ ተነግሮ ያለመፈጸም ነገር ይኖራል። እንደዚህ ብሎኝ ነበር እግዚአብሔር አልሆነም ይለዋል። አንዳንድ ጊዜ እንዴ በጣም ታዋቂ ነብይ ነው ይለዋል። ማለት እገሌ የሚባል ነብይ ነግሮኝ አልሆነም ይባላል።
እውነት እኔም ያጋጥመኛል። ልክ ነው።
እና እንደዚህ አይነት ሁኔታዎች የሚፈጸሙበትን ነገር ከምን አንጻር ነው? ማለት እምነት ጎሎታል ሰውየው ወይስ የተነገረው ነገር ነው? እዚህ ላይ ያለህን ነገር ባውቅ።
የነቢያት አገልግሎት መንፈሳዊውን ዓለም ማየትና ከመንፈሳዊው ዓለም ወደ ፍጥረታዊው ዓለም ድምፅ ማምጣት ነው። መንፈሳዊው ዓለም ደግሞ የአጋንንቱም መንፈሳዊ ዓለም፣ የእግዚአብሔር መንፈሳዊ ዓለም ከሁለቱም ነው የሚቀዳው። አንዱን ብቻ መቅዳት፣ አንዱን ብቻ እሰማለሁ ይህንን አልሰማም ማለት አይችልም።
አትችልም።
ልክ መንፈሳዊ ዓለም ውስጥ ስትገባ ድምጾች ነው የምትሰማው። መንፈሳዊ ዓለም ላይ ግንኙነት ስላለው ማለት ነው። ስትሰማ አንድ በቃ እግዚአብሔርን ብቻ አይደለም የምትሰማው፣ የአጋንንትንም ትሰማል፣ የእግዚአብሔርንም ትሰማል። አሁን እዚህ ጋር የሚፈጠሩ ችግሮች አሉ። ሌሎችንም ችግሮች በኋላ ላይ እናነሳቸዋለን።
Okay።
አሁን ነብዩ እውቀት ካሌለው፣ አሁን ይሄንን የምልህ እውቀት ካሌለው፣ መረዳት ካሌለው አጋንንት የዘር ማንዘር ግንድኑ ያውቃል። ምን እንደሆንክ ማን እንደሆንክ በደንብ ያውቃል። ስለዚህ አንዳንዱ ከእግዚአብሔር የቀዳ ይመስለውና ያኛውን ድምፅ ወደዚህ ያመጣዋል።
ከሌላኛው መንፈስ
ከሌላኛው መንፈስ ድምፅ ያመጣና ትንቢቱ ትክክል፣ እናትህ እንዲህ ነው፣ አባትህ እንደዚህ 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 በሽታ እንደዚህ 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 በቃ ትዘራዝርለታል። ያቺ እኮ የሟርተኝነት መንፈስ ያለባት እነ ጳውሎስን እኮ እውነት ነው የተናገረው።
በደንብ ነው የተናገራቻቸው። Yes
አዎ መንፈሱ እንትን አለ እንጂ ያውካቸው።
ግን ያውካቸው ነበር። ያው እነሱ ተናረጉ።
አንዳንድ ትክክለኛ ትንቢት እየመጣ እኮ ውስጥ እንትን ላይሰማ ይችላል። ትንቢቱ ትክክል። አሁን ያኛውን ይቀዳና ትክክል ትንቢት ያመጣል ሰውየው። ከዚያ ያኛውም የሰማውም እንዲህ እግዚአብሔር ሚስጥርን ገለጠው የማያውቀው እና እግዚአብሔር ነው የተናገረው ብሎ ይቀበላል። ከዚያ ትንቢቱ አይፈጸም ከእግዚአብሔር ስላልሆነ ማለት ነው። ሁለተኛው ደግሞ ከትንቢቱ ጋር የእግዚአብሔር አብሮነት የለም። ከሚያመጣው መልእክት ጋር የእግዚአብሔር አብሮነት፣ የእግዚአብሔር መገኘት የለም። ትንቢት የሚፈጸመው በእግዚአብሔር ኃይል ነው። ኢየሱስም ይላል መጽሐፍ ቅዱስ ኃይል ሞልቶበት ከዮርዳኖስ ተመለሰ። ምን ያደርግለታል ኃይል?
ስለዚህ ያ ኃይል ያስፈልገው ነበር።
መንፈስ አለው እኮ ኢየሱስ እኮ የነቢያት መንፈስ አለው አይደለ? እንዲሁም ኃይል ከሱ ወጣ ሁሉም ደህና ሆኑ ይላል። ለምሳሌ ስለ በሽተኛ እንዲህ እንዲያማል እንዲህ እንዲያማል እንዲህ ታመጣለህ አላ ኃይል ትነግረዋለህ።
ትነግረዋለህ።
ለምሳሌ የሚያመውን እግዚአብሔር ይገልጥ እንደዚህ እንደዚህ ነቢይ ስለው እንደዚህ ነው የሚያም እንደዚህ ነው የሚያም እንደዚህ ነው የሚያም እንደዚህ ነው የሚያም ትለዋለህ። ተፈውሰሃል ስትል አብሮ የእግዚአብሔር ፈውስ ኃይል ሰውየውን ነፃ ያወጣዋል።
ኃይል ያወጣል።
መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ልጆች የሚወለዱበት ጊዜ ደርሷል፣ ኃይል ግን የለም።
የለም
ልጅ እኮ አለ። ልጁ ግን ወደ መገለጥ ወደ መታየት የሚመጣው በምንድን ነው?
እንዲመጣ ኃይል የእግዚአብሔር ኃይል ሲያስፈልግ
ኃይል መገለጥ መታየት አይደለም።
Yes
ስለዚህ ኃይል ወደ መገለጥ አሁን ለምሳሌ አንድ ሰው ታሞ ከሆነ ትነግረዋል። ጤንነቱ ወደ መገለጥ እንዲመጣ ምን ያስፈልጋል?
የእግዚአብሔር ኃይል።
የእግዚአብሔር ኃይል ያስፈልጋል።
Wow። ስለዚህ ሁልጊዜ ያ ከምንናገረው ቃል ጋር ወይም ትንቢቱ ሲመጣ የእግዚአብሔር አብሮነት ኃይል ያስፈልገናል ማለት ነው።
የእግዚአብሔር አብሮነት፣ የእግዚአብሔር ኃይል ያስፈልጋል። ሶስተኛው ደግሞ ለሚመጣው ትንቢት የሚመጥን ማንነት ስላሌላቸው
የሚነገራቸው ሰዎች
የሚነገራቸው ሰዎች ለሚመጣው ትንቢት የሚመጥን ማንነት ስላሌላቸው መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር 18 ላይ ስለ አንተ በተነገረው የትንቢት ቃል መልካም ጦርነትን እንድትዋጋ ይህንን አዝሃለሁ። አየህ፣ ትንቢቱ ተነግሮለታል።
ግን እንዲፈጸም መትጋት።
እንዲፈጸም መትጋት አለ። መዋጋት ሲል በኢየሱስ ስም ብቻ ላይሆን ይችላል። ገብቶሃል? ልቀቅ በኢየሱስ ስም ብቻ አይደለም፣ በ life ገባ። የተነገረኝ የተስፋ ቃልና የኔ ማንነት የሚመጣጠን መሆን አለበት። ለምሳሌ መጽሐፍ ቅዱስ ላይ ድንግል ትጸንሳለች ተብሎ ተነገረ ትንቢት። ይህ ትንቢት የተፈጸመው በማን? በድንግል።
በድንግል ነው።
አይ ትንቢቱና ድንግል ተገናኙ። ትንቢቱ ከድንግልና ውጭ ይሄ ትንቢት ሊፈጸም አይችልም።
ሊፈጸም አይችልም።
አሁን አንዳንድ ሰው ትላልቅ የትንቢት ቃል አለው፣ ሕይወቱ ግን ትንቢቱን የማያስፈጽም
ስለዚህ ከዛ ከትንቢቱ ቃል ጋር የሚመጥን ከኛ የሚጠበቅ ማንነት አለ።
የሚመጥን ማንነት አለ። መጽሐፍ ቅዱስ ዘፍጥረት ምዕራፍ 49 ላይ ስትመለከት 49 ያዕቆብ ለልጆቹ ትንቢት ተናግሯል። ሰበሰባቸውና በመጨረሻ ዘመን ምን እንደምትሆኑ ኑ ልንገራችሁ አላቸው። ትንቢት ሰበሰባቸው፣ ትንቢት ነግሯቸዋል። ትንቢቱ ተፈጽሟል። ትንቢቱን ከእግዚአብሔር አይደለም የሰማው፣ እግዚአብሔርም አይደለም የተናገረው። ትንቢቱ የተነበየው ከላይፋቸው ተነስቶ ነው። ለምሳሌ አንተ ሮቤል የጉብዝናዬ ልጅ ነህ፣ እንደ ውሃ የምትዋልል ነህ፣ ወደ አባት አልጋ ወጥተህ አርክሰዋልና አለቅነት ለአንተ አይገባም ብሎ ተነበየበት።
ከህይወቱ ተነስቶ ማለት ነው።
ከሕይወቱ ተነስቶ ተነበየበት። እንደዛም ነው የሆነው። ነገ አለቃ እንደማይሆን የነገረው እግዚአብሔር አይደለም። ነገ አለቃ እንደማይሆን የነገረው ሕይወቱ። የሌዊ ስምዖንም ሰይፋቸው የአመፅ ነው፣ በእስራኤል እበታትናቸዋለሁ ምናምን እንደዚያው ተበታተነ። ከ life ኣቸው ተነስቶ ነው የተነበየው። Life ነገ ምን እንደምትሆን ይነግራል። ለምሳሌ ትዕቢት ውድቀትን ትቀድማለች ይላል።
ቀድማለች።
ትዕቢት ውድቀትን ትቀድማለች። አንድ ሰው ዛሬ ትዕቢተኛ ሆኖ ነገ እግዚአብሔር ከፍ ያደርጋል ብትለው ከፍ ሊል አይችልም። ምክንያቱም ነገን የቀደመው ምን አለ? ውድቀት አለ።
ውድቀት
ትቀድማለች ነው የሚለው። ስለዚህ ነገው በምን ተቀድሟል?
በትዕቢት እዚህ ጋር already ትዕቢተኛ ስለሆነ ውድቀቱ ቀድሞ ከፊቱ አለ።
ቀድሞታል። ስለዚህ ነገ ሲገባ የሚያገኘው ምንድን ነው? ውድቀት። ገባ? ትህትና ደግሞ ክብረትን ትቀድማለች ይላል። ስለዚህ ዛሬ አንድ ሰው ትሁት ከሆነ ነገ ሲገባ የሚያገኘው ምንድን ነው?
ክብረት።
ክብረት ነው የሚያገኘው።
Wow።
ነገን የቀደመ ክብረት አለ። ነገን የቀደመ ውድቀት አለ። ስለዚህ life ኣችን ነገን በምን እንደምናስቀድመው ይነግረናል።
ምናልባት ቅድምም ስትናገር ነበርና አንዳንድ ጊዜ ወደ መንፈሳዊ ዓለም ስትገባ የምትሰማቸው ድምጾች ሁለት መንፈስ ጋር ልትገናኝ ትችላለህ እና አገልጋዩ ምልህ በምን መንፈስ መለየት ይችላል ወይም ደግሞ እንዴት እነዛን ድምጾች clear ማድረግ ይችላል?
አንደኛ እግዚአብሔር ያንን መንፈስ ሲሰጠ የመለየትን መንፈስ አለ። ማለት conscious መሆን መቻል አለብን። ዝም ብለህ የመጣልን እንትን ማለት የለብህም፣ መልቀቅ የለብህም።
መልቀቅ የለብንም።
ገባ? Conscious መሆን አለብን። ለመንፈሳዊው ዓለም ከየትኛው እንደመጣ ብዙዎች ይህንን ስለማያስተውሉ ዝም ብሎ ያገኙትን እንትን conscious ከሆንክ ትለየዋለህ። ሌላው ደግሞ ሲመጣ የምትረዳው ነገር አለ። ይህ አጋንንት ያውካል፣ ደስታ አይሰጥም፣ ሰላም አይሰጥም፣ አብሮ የሚለቀቅ ኃይል የለም። እንደዚህ አይነት ነገሮች ይፈጠራሉ ማለት ነው። እነ ጳውሎስ እንደተበሳጩት ማለት ነው። ከዚያ አሁን ሴትዮዋ እኮ ስላለች እንጂ ያንን ድምፅም ከሴትዮዋ ውጭ ያንን ድምፅ ጳውሎስ ቢሰማው መንፈሱ ተበሳጭቷል ማለት ነው። አሁን ሴትዮዋ ሟርተኛ ስለሆነች ስላልሆነች አይደለም፣ ያ ድምፅ ይረብሻል።
ስለዚህ already ያ ድምጽ የሚረብሽ ነው።
ደስታ ሰላም አይሰጥም።
አንዳንድ ጊዜ እንዲህ ከአገልግሎቱ አንጻር የሚነሱ ጥያቄዎችን ካገኘው አንጻር ብጠይቅ ደስ ይለኛል። ለምሳሌ አንዳንድ አገልግሎቶች ወይ አገልጋዮችን ህይወት ተመልክተው አንዳንድ ሰዎች ነው እገሌ በዚህ አገልግሎት ሊያገለግል አይገባም ወይ ህይወቱ እንዲህ ስለሆነ ወይ ደግሞ ከኔ ጋር ከነበረው እንቅስቃሴ እንዲህ አይነት ነገር ስለነበረው ብለው ያለመቀበል ነገር ይኖራል ያንን አገልግሎት ወይም ደግሞ ነገር። አንዳንዶች ደግሞ no ህይወቱ በዛ መንገድ ሊሆን ይችላል፣ ነገር ግን አገልግሎቱ ከእግዚአብሔርና እንደዚህ ነውና መቀበል አለብኝና ቢተነብይልኝ ወይም ቃል ከሱ ዘንድ ብሰማ የሚሉ ሰዎች አሉና ምናልባት አንተ በዚህ ሀሳብ ላይ ያለህን ብታካፍለኝ ብዬ ነው።
ምንድነው ብዙ ጊዜ ሰዎች የሚጠቅሱት ጥቅስ እግዚአብሔር በመጥራቱና በጸጋ ስጦታው አይጸጸትም ይላል።
አይጸጸትም፣
ይሄኛው የሚናገረው ስለ መዳናችን፣ ስለ መዳናችን የሚናገር ጥቅስ ነው እንጂ አሁን ስለ አገልግሎት የሚናገር ጥቅስ አይደለም። እግዚአብሔር ጠርቶናል። ስለ መጥራቱ የጠራን ደግሞ በጸጋው ነው። ስለዚህ አይጸጸትም ነው የሚለው እንጂ ስለ አገልግሎት እንደፈለግኩን ግን እግዚአብሔር በቃ አንድ ይሰጠዋል ምናምን ምናምን የሚባል ያያይዙታል።
ያ
ግን ይሄንን የሚናገር ጥቅስ አይደለም። አገልግሎት ማለት ሰውነትን ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው ይላል ሮሜ ምዕራፍ 12 ላይ።
ማቅረብ
አገልግሎታችሁ ለአእምሮ የሚመች አገልግሎት ይሄ ነው። የትኛው? ሰውነትን ሕያውና ቅዱስ መስዋዕት አድርገህ ለእግዚአብሔር ማቅረብ አገልግሎት ነው ነው የሚለው።
ሰውነት ሕያው ቅዱስ ማቅረብ
አገልግሎት መስበክ አይደለም እያልኩኝ አይደለም፣ ይገባል። አገልግሎት መጀመር አገልግሎት ሰውነትና ሕያው ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ ወይንም መንፈስ ለሆነው ጌታ ሰውነትን ማዋስ ወይንም ሰውነትን መስጠት።
ማቅረብ ነው፣ መስጠት።
የትኛውን ነው የሚለው? ሕያውና ቅዱስ ነው የሚለው። ቅዱስ። አሁን ሁለት ነገር አለ። ሰይጣን ለመገለጥ እርኩስ አካል ይፈልጋል። እርኩስ መንፈስ ስለሆነ፣ እርኩስ መንፈስ ስለሆነ ምን አይነት አካል ነው የሚፈልገው?
የረከሰ
እርኩስ አካል ነው የሚፈልገው። የእግዚአብሔር መንፈስ ምንድን ነው?
ቅዱስ ነው፣
ቅዱስ ነው። ስለዚህ ለመገለጥ ቅዱስ አካል ይፈልጋል።
ቅዱስ የሆነ ይፈልጋል።
የተነጣጠሉ አይደለም፣ የምንነጣጥላቸው አይደለም። አገልግሎትና አገልጋዩን አንነጣጥለውም። የተያያዙ ነገሮች ናቸው። በየትኛውም ቦታ ሰውነትን ሕያውና ቅዱስ መስዋዕት አድርገህ ካቀረብክ እግዚአብሔር በየትኛውም ቦታ ይጠቀምብሃል።
ያ
እንደዚህ ስትሆን ምንድን ነው የምትሆነው? አንደኛ ፍላጎትህን ሳይሆን ፍላጎቱን ነው የምታደርገው።
የእግዚአብሔርን ፍላጎት ማሟላት ትችላለህ።
አዎ፣ ለምሳሌ በቀላሉ አንድ ሰው በኩል ሰዓት የሆነ ነገር ሲከፍት የአሜሪካ ሀገር አገልግሎትና የጋምቤላ አገልግሎት ቢመጣለት የትኛውን የሚሄድ ይመስላል?
በሱ ምርጫ ከሆነ የአሜሪካው ቢሆን ደስ ይለዋል።
አሜሪካ ነው። አዎ፣ ሰውነቱን ግን ቅዱስና ሕያው መስዋዕት አድርጎ ያቀረበ ሰው የራሱን
እግዚአብሔር የትኛውን ይፈልገዋል?
ፍላጎት አይደለም የሚያደርገው፣ የእግዚአብሔርን ፍላጎት ነው የሚያደርገው። ከራሱ ፍላጎት ይልቅ የእግዚአብሔርን ፍላጎት ነው የሚያስቀድመው።
ቅድሚያ ይሰጣል።
ስለዚህ አገልግሎት እኔ ነጣጥያ ላየው
ሁለቱም አንዱ ነው የሚሄዱ ናቸው ማለት ነው።
የሚሄዱ ናቸው።
ምናልባት ከነቢያት አገልግሎት አንጻር ከሚነሱ እንዲህ ነጥቦች መካከል ባነሳልህ ደስ የሚለኝ ብዬ ነው። ለምሳሌ አንዳንድ ቤተክርስቲያናት ከተማችን ውስጥ እንዲህ አንተም የምትመራው ቤተክርስቲያን አለና ቤተክርስቲያናት በነቢያት አይተከሉም የሚሉ ሰዎች አሉ። ማለት የኔ ጥያቄ ምንድነው? የግድ ቤተክርስቲያን ተከላ ለማካሄድ ወይም እንዲህ አንድን ህብረት አድርገህ እንትን ለማድረግ ሐዋርያ መሆን ወንጌላዊ ወይም ነቢይ ወይ እረኛ በእነዚህ መሆን መቻል አለበት ወይስ አንድ ሰው ለወንጌል ጥሪ ካለው እግዚአብሔር ራእዩን ከሰጠው ሊያደርገው ይችላል? በዚህ ላይ
ቤተክርስቲያን በራእይ ነው የሚተከለው። ወንጌላዊም ስለሆንክ እኮ አትተክልም። ፓስተርም ስለሆንክ አትተክልም። በራእይ ነው ቤተክርስቲያን የሚተከለው። ራእዩ ሲኖር ነው ቤተክርስቲያን የሚተከለው።
የምትተክለው ማለት ነው።
አዎ፣ ራእዩ ካለ መትከል ግን ተከልክ ማለት ግን እነዚህ አምስቱ ቢሮዎች አያስፈልጉም ማለት አይደለም። ለምሳሌ እኔ ያለሁባት ቤተክርስቲያን በአምስቱ ቢሮ ነው የምትጠቀመው። አሁን አንዳንድ ቦታ ስትሄድ አንዱ ይተክላል፣ አንዱን ሁሉ ፈላጭም ቆራጭም።
ሁሉም ነገር ላይ ያ አገልግሎት ብቻ ይበዛል።
አዎ፣ እንደዛ ሲሆን ጤናማ አይደለም።
አይሆንም።
አዎ፣ እንጂ የትኛው መጽሐፍ ቅዱስ ነው ወንጌላዊ ቤተክርስቲያን ይትከል?
ቤተክርስቲያን ያ እንደዛ ሳይሆን ዋናው ቤተክርስቲያኗ በማንኛውም አይነት አገልግሎት ትተከል፣ ነገር ግን እነዚህ አምስቱ office ኦች ያስፈልጓታል ይመስለኛል።
አዎ፣ አምስቱ ቢሮዎች። አንዳንድ ቤተክርስቲያን ኢትዮጵያ ውስጥ የተተከሉ ቤተክርስቲያን የሚባሉ ትላልቅ ቤተክርስቲያኖች ከሙሉ ወንጌል ልትጀምር ትችላለህ። የተከሉት ሰዎች እኮ ተማሪዎች
ተማሪዎች ናቸው። ከትምህርት ቤት high school ህብረት የነበሩ ናቸው።
አዎ፣
እውነት ነው።
አዎ፣ እነዚህ ሰዎች ስለዚህ ሙሉ ወንጌል ቤተክርስቲያን አይደለችም ያስብለናል?
ሊያስብለን አይችልም።
አይችልም። የተከሉት ግን እንዲሁም ወንጌላዊም አይደሉም።
ተማሪ የነበሩ የ high school ልጆች ያ
አዎ፣ አዎ። ምንድነው የሚፈራው? ነብይ የሆነ ነገር ስትተክል በማስተማር ላይ እንትን ያለ ስላልሆነ ገባ ቤተክርስቲያን ደግሞ መመገብ ነብይ አይመግብም ምናምን ብለው ነቢያቶች አስተማሪዎችም ናቸው ብለው ስለሚያስቡ በፓስተር ቢተከል ይሄ የምዕራብ ዓለም አስተሳሰብና አመለካከት ነው እንጂ ዋናው ነገር ራዕይ ይኖራል።
ያ አስተሳሰብ። በጣም ጥሩ መልካም መልካም ነገሮችን አንስተን እየተጫወትን ነበርና በ2 ሳምንት ጥሩ ነገር አካፍለናል። ምናልባት በመጨረሻ ግን ባነሳው ደስ የሚለኝ ነጥብ አለ። አንተም ሁልጊዜ እንዲህ ከኛ ጋርም ስንሆን አብረን የምንጫወተውና እንዲህ የውስጥ መሻት ትልቅ ራዕይ ይመስለኛል። እንዲህ ነቢያት ተሰባስበው ህብረት እንዲኖርና በዛ ዙሪያ በጣም ትልልቅ አገራዊ ትንቢቶች እንዲመጡ ለመስራትና እሱን ራዕይህን ብታካፍለኝ ደስ ይለኛል። ይሄንን የሚመለከቱ ብዙ ሰዎች ስላሉ ምናልባት ቢካፈሉ ብዬ ስለማመን ነው።
ምን አስባለሁ እኔ የነቢያት አገልግሎት ግለሰብ ተኮር ብቻ አይደለም፣ አገር ተኮርም ጭምር። አጋቦስ ለግለሰብ ለጳውሎስ ትንቢት አምጥቶለታል። እንደገና ደግሞ በሀገር ደረጃ ትንቢት ሲያመጣ እንመለከታለን።
ያ
አሁን ግን በአብዛኛውን የምናየው አገር ተኮር ሳይሆን ግለሰቦች ላይ ያተኮረ ሆኗል ይሄ አገልግሎት ማለት ነው።
ያተኮረ እንቅስቃሴ።
ይሄ ደግሞ ምድሪቱ ሊለውጥ አይችልም። ለምሳሌ እኔ በአገልግሎቴ ውጭም ወጣው አገለገልኩ፣ እዚህም አገለገልኩ። በቃ ብቻዬን እሮጣለሁ። ታገኛለህ፣ ትበላለህ፣ ትጠጣለህ፣ ቤት ትሰራለህ፣ መኪና ትነዳለህ ምናምን እኔ ተለውጫለሁ በየአቅጣጫው። ነገር ግን ምድሪቱ ላትለወጥ ትችላለች። ስለዚህ የነቢያት አገልግሎት ዓለም አቀፍ አገር አቀፍ ስለሆነ እንዲህ በዓመት አንዴ ትክክለኛ እግዚአብሔር የጠራቸው ነቢያቶች አሉ፣ በምድሪቱ ላይ እግዚአብሔር ያስነሳቸው እግዚአብሔር ሰዎች አሉ እና ከነሱ ጋር ሆነን በዓመት አንዴ አገር አቀፍ የሆነ ክሩሴድ በማዘጋጀት ከዚያ በፊት ግን በጾምና በጸሎት በእግዚአብሔር ፊት በአንድ ላይ ህብረት በማድረግ ወድቀን በእግዚአብሔር ፊት ጸልየን ለምድሪቱ ድምፅ የምንሰማበት ከያ ነሐሴ ወር ላይ ዓመታዊ ኮንፈረንስ በዛ ላይ ወጠን እግዚአብሔር ያለንን ነገር ለምድሪቱ ማስተላለፍ መናገር ለነገስታት በሚቀጥሉት 5 ዓመታት ሊሆን ይችላል፣ 10 ዓመታት ሊሆን ይችላል፣ አንድ ዓመት ሊሆን ይችላል፣ 2 ዓመት ሊሆን ይችላል።
በአንድነት ህብረት በማድረግ ማለት ነው። እንዲህ ዓመታዊ ሁሌም ማስተላለፍ እንድንችል ምድሪቱ ላይ የሚሆኑ ነገሮችን
በምድሪቱ ላይ የሚመጣውን ነገር ቀድሞ መተንበይ መናገር፣ ሌሎች ነገሮች ካሉ ደግሞ በአዋጅ ቃል ያንን ነገር መስበር።
መስበር።
ምክንያቱም የነቢያት አገልግሎት አንዱ የመንቀል፣ የመትከል፣ የማፍረስ፣ የመገልበጥ ስልጣን አላቸው ነቢያቶች። ስለዚህ በምድሪቱ ላይ ያለውን ነገር መንቀል እንችላለን፣ መትከል እንችላለን፣ ማፍረስ እንችላለን፣ መገንባት እንችላለን።
Wow.
ስለዚህ እንደዚህ ትልቅ የሆነ
ቢኖር
ሀሳቦች አሉኝ። ያንን የማድረግ ልቤም ሙሉ ነው። ጌታም ይረዳኛል።
wow አሜን። ጌታ የተባረከ ይሁን።
አሜን
ያው ሌሎች ሰዎችም join ያደርጋሉ ብዬ አምናለሁ ይሄንን አገልግሎትና ትልቅ ነገር እንግዲህ ጌታ ይሰራል ብዬ ተስፋ አደርጋለሁ ወደፊት። በ2 ሳምንት እንግዲህ በጣም ጥሩ ጥሩ ሀሳቦችን አንስተህልኛል እና ያው ተመልካቾቼም ይወዱታል ወይም መልካም ነገር ያገኛሉ ብዬ ተስፋ አደርጋለሁ እና ስለነበረ ጊዜ ያው በጣም thank you፣ ጌታ ይባርክ ማለት እፈልጋለሁ።
አሜን አሜን።
በ2 ሳምንት ስትከታተሉ የቆያችሁት ከነቢይ ጆን ጋር ያደረግነው ቆይታ ይህንን ይመስል ነበር። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። ነቢይ ጆኒን የምትፈልጉ ሰዎች ካላችሁ screen ኑ ላይ ባለው አድራሻ ልታገኙት ትችላላችሁ።
ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። አዘጋጅቼ የማቀርብላችሁ አቤት አደለኔ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።